ፍቅር እስከ መቃብር።
ክቡራትና ክቡራን የአውጋ ሚዲያ ተከታታይ ቤተሰቦች እንደምን አላችሁ? ለዛሬ ደግሞ ክፍል 2 የባለዋሽንቱን የዮሐንስ አፈወርቅን ታሪክ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ከሆናችሁ የዚህን ዝነኛና ታዋቂ እንዲሁም ደግሞ የፍቅር እስከ መቃብር የጀርባ አጥንት የሆነውን ባለዋሽንቱን ዮሐንስ አፈወርቅን ክፍል 2 ታሪካቸውን ይዘን እንቀርባለን። አብራችሁን ከሆናችሁ ታተርፋላችሁ። በቅድሚያ ግን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like በማድረግ የደወል ምልክቷን በመጫን ደግሞ በየጊዜው እያዘጋጀን የምናቀርባቸውን የመዝናኛና የቁም ነገር ዝግጅቶች መታደም ትችላላችሁ። አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። ለዛሬ እንግዲህ ክፍል 2 ባለታሪኩን ይዘን መጥተናል። እነሆ በኢትዮጵያ ሙዚቃ ታሪክ አሻራቸውን ካኖሩ የትንፋሽ የመሳሪያ ዋሽንት ተጫዋቾች ቀዳሚው ናቸው። ከቀድሞ ማዘጋጃ ቤት እስከ ኦርኬስትራ ኢትዮጵያ ምስረታ እንዲሁም የህዝብ ለህዝብ የባህል ሙዚቃ ቡድን ምልክት ከሆኑ ሙያተኞች አንዱ ነበር። ለሀገራችን የባህል አምባሳደር ሆነው ታላላቅ ስራዎችን ሰርተው ካለፉ ሙዚቀኞች ፈርጦቻችን መካከል በግንባር ቀደምነት ይጠቀሳሉ። ወጋየሁ ንጋቱ ፍቅር እስከ መቃብርን ሲተርክ የምንሰማበትን ልብ አስኮብላይ ዋሽንትና በኢትዮጵያ አየር መንገድ ውስጥ ኢትዮጵያዊነታችንን በድምፅ ምናብ አግዝፎ እየሳየ እንካችሁ ያለንን ስለ ሙዚቃ የኖረ፣ ለሙዚቃ ዋጋ የከፈለ፣ በአገሩ የማይደራደር ባለሙያ ነው አርቲስት ዮሐንስ አፈወርቅ። ከጎጃም ምድር በአዊ ዞን በፈገግታ ለኮማ ወረዳ ልዩ ስሙ በክታ ከምትባል ቦታ ከወላጅ እናቱ እማሆይ ወለላ ተገኝና ከቄስ አባቱ አፈወርቅ ጀንበሬ በ1938 ወይም 39 ዓ.ም ተወለደ። ደብረ ማርቆስ ዩኒቨርሲቲ በአርቲስቱ ሕይወት ዙሪያ ባዘጋጀው ዘጋቢ ፊልም ላይ ስለ ልጅነቱ ገጠመኝ ሲናገር ወላጅ አባቱ ቄስ ስለነበሩ ምኞታቸውና ፍላጎታቸው ልጃቸውም የቤተ ክርስቲያን አገልጋይ እንዲሆን እንጂ ሸምበቆ ዋሽንት እንዲጫወት ስላልነበር ብዙ ጊዜ ሸምበቆን ሰብረው እሳት ውስጥ ይጥሉበት እንደነበር ተናግሯል። ባለዋሽንቱ ዮሐንስ አፈወርቅ ልጅ ሳለ እነ ዝግኒን፣ ሻንቲን፣ በስኒን፣ ጉደርን ዋኝቶ ቢሻገር ዋኝቶ ይመለሳል፣ በድልድይ ቢያልፍ በድልድይ ይመለሳል እንጂ ከዚያ ከወንዞቹ ማዶ ያለው ዓለም፣ ከአቦ ደብር ወዲያ ያለውን ዓለም እምብዛም አያሳስበውም ነበር። ከጓደኞቹ ጋር ከፈገግታ ተነስቶ በሩጫ ቲሊሊን አቋርጦ የቡሬን ጠበል ጠጥቶ እያገሳ በመጣበት አኳኋን ወደ ደብሩ ይመለሳል እንጂ ወደፊት ልቀጥል አይልም ነበር። አንድ ቀን ታዲያ የፈገግታ ከተማ ሻይ እንዲቀምስ አድርጋ ከተማን እንዲናፍቅ አደረገችው። ልብ በሉ፣ ሻይን እንዲቀምስ አድርጋ ከተማን እንዲናፍቅ አደረገችው። ዮሐንስም የቀመሳትን ሻይ ለመደጋገም ቢፈልግም ገንዘብ ማግኘት አልቻለም ነበር። እናም ገንዘብ የሚያገኝበትን መላ ፈለገ። በሲሚዛ እንጨት ላይ እሾህ በማድረግ እንደ ቀስት በመጠቀም ገበያ ሊሸምትና ሊሸጥ ከመጣው ገበያተኛ ሽንኩርትና ዝንጅብል እየወጋ በመውሰድ ሽንኩርትና ዝንጅብል ለሻይ ነጋዴው በመስጠት በምላሹ ሻይ ይጠጣ ነበር። አጃኢብ ነው። በሻይ የገባው የከተማ ፍቅር ልቡን ያሸፈተው አእምሮውን ይቆጣጠረው ገባ። እንዲያውም በሰማይ በረሬ በምድር ተሽከርክሬ ያሰኘው ጀመር። ታዲያ ይህ ሂድ ሂድ የሚያሰኘውን ስሜት አስተናግዶ ይሄይስ የሚለውን የልጅነት ስያሜውን በራሱ ፈቃድ ቀይሮ ዮሐንስ በሉኝ ማለት ጀመረ። አንድ ጠዋት ከፈገግታ ገስግሶ አዲስ ቅዳም ገባ። ጀንበር ስትዞር መሸብኝ ልመለስ አላለም። ከአዲስ ቅዳም ባህር ዳር በሚወስደው አውቶቡስ ለመሳፈር ባለቤቱን አቶ ንዋይ ወልደ ማርያምን በያዝኩት 30 ሳንቲም ዳንግላ ድረስ ውሰዱኝ ብሎ በመለመን እርሳቸውም ፈቅደውለት ጉዞ ጀመረ። ከዛም ተሳፋሪው ዳንግላ አካባቢ ምሳ ለመብላት ሲወርድ ዮሐንስ መኪናው ውስጥ ቀረ።
ታዲያ ረዳቱ ውረድ እንጂ ሲለው አልወርድም፣ ይህ አውቶቡስ ወደሚሄድበት ከተማ ነው የሚሄደው። እኔም እናትም አባትም የለኝም። የአገሬው ሰው እረኛ አድርጎኝ ከብት ካስጠበቀኝ በኋላ ምንም ገንዘብ አይሰጠኝም። ስለዚህ አልወርድም በማለት በዚህ አውቶቡስ አዲስ አበባ ሊመጣ ችሏል። የመኪናው ባለቤት አቶ ንዋይ ዮሐንስም ወደ ቤታቸው ወስደው ማኖር ጀመሩ። ታዲያ በአዲስ አበባ አቶ ንዋይ ቤት እየኖረ ሳለ የሰፈሩ ልጆች እየተነኮሱ ማስቸገር ጀመሩ። ባላገሩ እያሉ ሲያሾፉበት ትዕግስቱ ከቀናት በላይ አላለፈም። እያነሳ ያፈርጣቸው ጀመር። ፈገግታ መስክ ላይ ከብት ሲጠብቅ ትግልና ዋሽንት አይደል ውሎው ስሞታ በዛ። ጎረቤት ተንጫጫ። አቶ ንዋይ ልብስ አልብሰው በዚያው አውቶቡሳቸው አዲስ ቅዳም መለሱት። ዮሐንስ አዲስ ልብስ ሆኖ አዲስ አበባ ደርሶ መመለሱን የተናገረ ፈገግታዎች ሲያስደምም ከሰነበተ በኋላ ዳግመኛ ወደ አዲስ አበባ በእግሩ ጉዞ ጀመረ። ቲሊሊ፣ ቡሬ፣ ፍኖተ ሰላም፣ አማኑኤላ ጠላ ቤት እየገባ እየዘፈነ ሳንቲም እያገኘ ስንቅ እያደረገ ከመሸበት እያደረ ደብረ ማርቆስ ገባ። ከማርቆስ ደግሞ እንዲሁ ጠላ ቤት ሲዘፍን ያገኙት ወታደሮች በመኪና አዲስ አበባ ድረስ አደረሱት። ታዲያ በዚህ ጊዜ አዲስ አበባ እንደመጀመሪያው አይደለም ዮሐንስን የተቀበለችው። ዮሐንስም ቢሆን እንደ ቀድሞውም ባዶ እጁን ሳይሆን ሸምበቆውንና ዋሽንቱን በመያዝ ስለነበር ከዚህ ቀደም ይጣሉት የነበሩት የሰፈሩ ልጆች ዋሽንቱን ሲጫወት ከበውት ማድመጥ ጀመሩ። ልጆቹ በዋሽንቱ ከማመረካቸው የተነሳ ዮሐንስን ማክበር፣ ማጫወት እንዲያውም ሳንቲም እያመጡ ብስኩት፣ ሻይ፣ ሳምቡሳ መጋበዝ ጀመሩ። ታዲያ ከልጆቹ ጋር አብሮ መጫወት ዮሐንስ የዘወትር ተግባሩ ሆነ። እናም አንድ ቀን እንደተለመደው ከሰፈር ልጆች ጋር ሊጫወት በወጣበት አንድ ሰው ወደ ትልቅ ጠጅ ቤት ይዘውት ሄዱ። እማሆይ ጠጅ ቤት ዋሽንት በሚጫወትበት ጊዜ ሽልማቱ በዝቶ በሳንቲም በሳህን እየሰበሰቡ ይሰጡት ጀመር። በሳምንቱ መጀመሪያ የተለመደው ተግባሩን ሊከውን የወጣው ዮሐንስ አንዱ ወዳጁ መርካቶ አራተኛ ፖሊስ ጣቢያ ፊት ለፊት ይዞት ሄደ። ታዲያ እዚያ አንድ ሰው ከበሮ እየመታ አልፎ ሂያጁን እያዝናና ለስራም ለግብይትም የመጣው ሰው ቆም እያለ እያየው እያደነቀው ሳንቲም እየሰጠው ይሄዳል። ዮሐንስም ዋሽንቱን ይዞ ከአጠገቡ በመሆን መጫወት ጀመረ። ዮሐንስን ከበው መቺው አብሮ ዮሐንስም ከከበሮ መቺው ጋር አብሮ በመሆን ሰው ሁሉ እንደ ብርቅ እንዲያያቸው ሽልማቱም እንዲጨምር ሆነ። ታዲያ ይህን ሽልማትና አድናቆት ያየው ዮሐንስ አፈወርቅ ባለከበሮውን ጅግሶ በዳሶን ወዳጁ አድርጎ ጅግሶ ከቢሮው ጅግሶ ከበሮውን ዮሐንስም ዋሽንቱን ይዘው ሙያቸውን እያሳደጉ ሳንቲምም እያገኙ የልጅነት ጊዜያቸውን መግፋት ጀመሩ። ዮሐንስ ጠጅ ቤት ውስጥ ሲጫወት ያገኙት አንድ የፖሊስ መኮንን ኮልፌ የፖሊስ ማሰልጠኛ አስገብተውት ነበር። የወታደር ቤት ለዮሐንስ ብዙም አልተስማማውም፣ ትቶት ወጣ። ዋሽንቱ ስለሌለች በረንዳ ወደቀ። ተሸካሚነት ጀመረ። እንደገና ዋሽንት አለታ ወንዶ፣ አገረ ሰላም፣ ሻሸመኔ፣ ከቡና ቤት እስከ ሰርግ ቤት፣ ከጠጅ ቤት እስከ መኖሪያ ቤት እየዞረ አደመቀ። በወቅቱ በሽልማት ብቻ ከ1,000 ብር በላይ ሰበሰብኩ። ከዚያ መልስ ነው በ1959 በኦርኬስትራ ኢትዮጵያ የተቀላቀልኩት። ኦርኬስትራ ኢትዮጵያ ከተቀላቀለ 3 ዓመት በኋላ ትዳር መሰረተ። በ1961 ዓ.ም ደግሞ ደራሲ ተስፋዬ ለማ የደረሰውን እኛም አለን ሙዚቃ ስሜት የሚያነቃ የሚለውን ሙዚቃ እየተሰራ የሙዚቃ መሳሪያ የሚጫወትበት ነበር። ታዲያ ተስፋዬ ድርሰት የባህላዊ ሙዚቃ መሳሪያ ከፍ ያደረገና ያስተዋወቀ በመሆኑ ተፈላጊነታቸው እየጨመረ መጣ። ጌታመሳይ አበበ ማሲንቆ ያስተማረው ቻርልሰን ሳተን የተባለ አሜሪካዊ አገሩ የሚገኙ የተለያዩ ሰዎች ጋር በመጻጻፍ ለኦርኬስትራ ኢትዮጵያ የውጭ ጉዞ አመቻቸ። ታዲያ በዓመቱ ሶስተኛ ወር የአሜሪካ አርማ ያለው የአገሩ አውሮፕላን መጥቶ ከአዲስ አበባ አውሮፕላን ማረፊያ አሳፈራቸው። ቀኑን ሙሉ ሲጓዙ ቆይተው በ12 ሰዓት አሜሪካ ኒውዮርክ ገቡ።
ከአሜሪካ መልስ ዮሐንስ በ40 ብር ደሞዝ ከኦርኬስትራ ኢትዮጵያ ወደ አገር ፍቅር ቲያትር ቤት ተዛወረ። አገር ፍቅር የሙዚቃ ሙያን የበለጠ እንዲያዳብር እድል የፈጠረለት ቢሆንም በደሞዝ ጭማሪ ቅሬታ አድሮበት ስለነበር ወደ ኦርኬስትራ ኢትዮጵያ ተመለሰ። ኦርኬስትራ ኢትዮጵያም የአብዮቱን መምጣት ተከትሎ በ1968 ዓ.ም በመንግስት ትዕዛዝ ከአዲስ አበባ ማዘጋጃ ቤት ጋር ተቀላቀለ። ከአብዮት በፊት የማስታወቂያ ሚኒስቴር ከኦርኬስትራም ሆነ ከቲያትር ቤቶች ሙዚቃን ይገዛ ነበር። ከ100 በላይ የዋሽንቱ ንጉሥ ዮሐንስ አፈወርቅ የሚሆኑ የዮሐንስ ዋሽንት ስራዎች የተቀረጹት እንዲህ ባለ ሁኔታ ነበር። ከዚያ ጊዜ ጀምሮ የኢትዮጵያ ሬዲዮም ሆነ ቴሌቪዥን የሚሰማም ሆነ የሚመለከት ሁሉ ባለዋሽንቱን ባያውቃቸውም እንኳ ለዜማዎቹ ግን አዲስ አይደለም። የዮሐንስ ስራዎች በተለይ በ1966 ዓ.ም በወሎ ክፍለ ሀገር የተወሰኑ አካባቢዎች በተከሰተ ድርቅ የሐዘን ዜና ሲሰራ ማጀቢያ ሆኖ ያገለገለና ጉዳዩ በሰው ልቦና አምርሮ ገዝፎ እንዲሰማ ያደረገ ዜማ ነው። የፍቅር እስከ መቃብር ልብ ወለድ ድርሰት በሬዲዮ ሲተረክ ከተራኪው ወጋየሁ ንጋቱ ባልተናነሰ ድርሰቱ ላይ ነፍስ የዘራበት የዮሐንስ አፈወርቅ ዋሽንት ነበር። ዮሐንስ አርቲስት ሙላቱ አስታጥቄ የተለያዩ ሙዚቃ ባለሙያዎችን የያዘ ቡድን ሲያቋቁም ጌታመሳይ አበበን በመሰንቆ፣ ኤልያስ አረጋን በክራር፣ ኮቱ ሁጁሉን በቤዝ ጊታር፣ ተካ ጉልማን በከበሮ፣ ዮሐንስ አፈወርቅን በዋሽንት ይዞ ነበር። የሙዚቃ ስራቸውን ለመስራት ወደ ተለያዩ ቦታዎች ጉዞ ያደርጉ ጀመር። ሁሉም ሙዚቀኛ ሁለት ሁለት ሆኖ አንዱ ሲደክመው ሌላኛው እያገዘ እንዲሰሩ ሲያደርግ፣ አርቲስት ዮሐንስ አፈወርቅ ግን ብቻውን ቋርጥ ሙዚቃን በብቃት ቅኝት እየሰጠ ያገለግል ነበር። ትዝታ፣ አምባሰል፣ ባቲ የኢትዮጵያ ቅኝቶችን በረቀቀ ሁኔታ ያስደምጥ ነበር። አምስት ልጆች አሉት። ባለዋሽንቱ ዮሐንስ አፈወርቅ በ1995 ዓ.ም ጀምሮ በአዲስ አበባ ባህል አዳራሽ በጡረታ ተሰናብቷል። ሕይወቱ እስካለፈችበት ጊዜ ድረስ በወር 700 ብር ይከፈለው ነበር። የዋሽንቱ ንጉሥ በጡረታ ቢገለልም ከዋሽንት አልተለያየም። ከወጣት ሙዚቀኞች ጋር በመሆን ጥምረት ይሰራ ነበር። ኢትዮ ከለር በተወዛዋዥ መላኩ በላይ የተመሰረተ የባህል ሙዚቃ ቡድን ሲሆን ወጣትና አንጋፋ ሙዚቀኞች በጋራ መድረክ በማስተዋወቅ ይታወቃል። ከዮሐንስ ጋር በአንድ መድረክ የተጫወተው መላኩ በላይ ዮሐንስ የሚያስታውሳቸውን የዋሽንት የላቀ ደረጃ በማድረሳቸው ነው። የሸምበቆ መሳሪያ ዋሽንት ተንቆ በግለሰብ ደረጃ ብቻ የሚጫወቱት ተብሎ ነበር። እርሱ ግን ዋሽንት ከባንድ ጋር ተቃኝቶ እንዲቀርብ አድርጓል። ዮሐንስ የኢትዮጵያ ሙዚቃን በማሳደግ ባለፈው ዓለም አቀፍ ደረጃ ማስተዋወቅ ይነገርለታል። አዝማሪዎች እንዲሁም ዋሽንት ተጫዋቾች ሙዚቃው ትልቅ መሆኑን በዮሐንስ ስኬት ውስጥ አይተናል ይላሉ። እረኞች ዋሽንት ለካ እንደዚህ እውቅናን ያሰጣልም አስብሏቸዋል። አልበም ማውጣት ይቻላል የሚል ተስፋም የሰጠ ብዙዎችንም ያነቃቃ ሙዚቀኛ ነው። ይህ የዋሽንት ንጉሥ ባደረበት ሕመም ሳቢያ የካቲት 18 ቀን 2011 ዓ.ም እንደ ኢትዮጵያን አቆጣጠር በሞት አጥተነዋል። ስርዓተ ቀብሩም የካቲት 19 ቀን 2011 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ዮሐንስ አፈወርቅ አንጋፋው ባለዋሽንት፣ አነጋጋሪው የጥበብ ሰው፣ የፍቅር እስከ መቃብር የጀርባ አጥንት፣ የወጋየሁ ንጋቱ ባልደረባ፣ የሐዲስ ዓለማየሁ የቅርብ ሰው እንዲህ ነበር ያለፉት። ክቡራትና ክቡራን የአውጋ ሚዲያ ተከታታይ ቤተሰቦች አብራችሁን ስለነበራችሁ ምስጋናችን ልባዊ ነው። ይህ ቁም ነገር አዘልና የመዝናኛ ዝግጅት ከተመቻችሁ ለሌሎች share በማድረግ አብራችሁን እንድትሆኑ አጋርነታችሁንም እንድታሳዩን ልባዊ ምኞታችን ነው። በያላችሁበት መልካሙን ሁሉ ተመኘን። በሌላ ስራ ሌላ ጊዜ እስከምንገናኝ በያላችሁበት ቸር ሰንብቱ። በድጋሜ like፣ share፣ subscribe ማድረግ ከእናንተ የምናገኘው ትልቁ ስጦታችን ነው። አብራችሁን ሁኑ። ሰላም።
መቃብር። ፍቅር እስከ መቃብር።